በትግራይ ክልል ባለፈው የክረምት ወራት በሶስት ዞኖች ማለትም በምስራቅ፣ በደቡብና ደቡባዊ ምስራቅ ዞኖች በቂ ዝናብ ባለመዝነቡ ድርቅ እንደተከሰተና የተሻለ ዝናብ በታየባቸው ሰሜናዊ ምዕራብና ማዕከላዊ ዞኖች ደግሞ ጊዜውን ያልጠበቀ ዝናብ በምርት ላይ ጉዳት እንዳስከተለ የክልሉ የአደጋ ስጋት አመራር ኮሚሽን ኮሚሽነር ዶክተር ገብረ ሕይወት ገብረ እግዚአብሔር ዛሬ ማክሰኞ ለአሜሪካ ድምጽ በሰጡት ቃለ መጠይቅ አብራርተዋል። ድርቁ በተከሰተባቸው ዞኖች በሚገኙ 52 ቀበሌዎች ሰዎች ከረሃብ የተነሳ ለህልፈት እየተዳረጉ እንደሆነ የገለጹት ዶክተር ገብረ ሕይወት ጉዳቱ የደረሰባቸውን አካባቢዎች በአስረጅነት ጠቅሰዋል።
በአበርገለ ወደ 83 የሚሆኑ ሰዎች እንደሞቱ፣ በአጽቢ ወደ 66 የሚሆን፣ አዲግራት ጉሎምኸዳ ኢሮብ አካባቢ 77፣ እንዳባጻህማ የሚባለው የ central zone 208፣ ከነዚህ ደግሞ 25 ህጻናት እንደሆኑ የመጣ ሪፖርት አለ። በረሃብ ምክንያት የመጣ አሁን በዚህ ሁለት በጥቅምትም ከህዳርም የመጣ ሪፖርት ነው። ስለዚህ በጣም sensitive የሆነ በተለይ የምግብ እጦቱን አሁን እየጨመረ በሚሄድበት ቁጥር የሰው ሞት ነው የመጣው።
ድርቁ እያስከተለው ስላለው ጉዳት ከፌዴራል መንግስት ጋር በመተባበር ጥናት እየተካሄደ እንደሆነ ያስታወቁት ኮሚሽነሩ በቅርቡ የጥናቱ ግኝት ለህዝብ ይፋ እንደሚደረግ ጠቁመዋል። በጥቅምትና በህዳር ወራት በክልሉ የተከሰተው ረሃብ ቀድሞ ያልተለመደ ነው ያሉት ኮሚሽነሩ በቀጣይ ወራት ችግሩ ሊባባስም እንደሚችል አመልክተዋል። በዛሬው ዕለት ክልሉ ያጋጠመው ረሃብ በህዝብ ላይ ከፍተኛ ጉዳት ሳያደርስ ለመከላከል ስለሚቻልበት ሁኔታ ውይይት እንደተካሄደ ዶክተር ገብረ ሕይወት ገልጸዋል።
ድርቁስ ምንድን ነው ያመጣው ነው። ድርቁ ወደ ረሃብ አደገ። ስለዚህ የሚበላ የለም። አሁን ደግሞ ሰዎች መሞት ጀምረዋል ነው። ስለዚህ የዛሬው መድረክ ምንድን ነው? አጠቃላይ የሚመለከታቸው ሁሉም በግልም ይሁን በመንግስትም ይሁን በመንግስታዊ ድርጅትም ያሉት እንደ አንድ ምክር ቤት ታስቦ ነው declare የተደረገው። ስለዚህ intervention ያስፈልጋል። እንደ መንግስትም፣ እንደ ፌዴራል መንግስትም፣ እንደ UN ም intervention ያስፈልገናል። ስለዚህ እኛ የፈጠረ ድርቅን የነበረው ወደ ረሃብ አድገዋል። በረሃብ ምክንያት ደግሞ ሰዎች እየሞቱ ነው። ስለዚህ ዛሬ ጥሪ ነው የቀረበው ለዓለም ማህበረሰብም፣ ለዲያስፖራም፣ ለክልሎችም፣ ለፌዴራል መንግስትም ነው ዛሬ የተደረገው።
በውይይቱ ላይ የተገኙት የክልሉ ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳም ድርቁ ያስከተለው ረሃብ ከፍተኛ አደጋ እንደጋረጠ ገልጸው ብሔራዊ ኮሚቴ ሲሉ የጠሩትን ክልል አቀፍ ኮሚቴ የከፋ ጉዳት እንዳያደርስ ለመከላከል እንደሚሰራ አስታውቀዋል።
Serious famine ኣጋጢሙና ኣሎ። ብተግባር ሰባት እውን ምሟት ዝጀመረ ኩነታት ኣሎ። እዚ
ከፍተኛ ረሃብ አጋጥሞናል። ሰዎችም እየሞቱ ናቸው። ይህን ለመግታት ካልተንቀሳቀስን የሺዎችን ብሎም የአስር ሺዎችን እልቂት የምናስተናግድበት አደጋ ሊፈጠር ይችላል። አደጋውን መቅረፍ ብሔራዊ አጀንዳችን አድርገን በየቀኑ የምንጨነቅበትና ሁሉንም አይነት አቅማችንን የምናሳርፍበት ሊሆን ይገባል የሚል እምነት አለን።
በውይይቱ ላይ የተሳተፈው ተክሊት ሀይላይ ከሌሎች ጓደኞቹ ጋር ሆኖም ገንዘብ በማሰባሰብ በጭላ አበርገለ ለሚገኙ የረሃብ ተጎጂዎች ከ1800 በላይ ኩንታል እህል አድርሷል። ረሃቡን ለመቋቋም የሚቻለውም ስለ ክስተቱ አደጋው በይፋ አስቸኳይ አዋጅ በማወጅ ነው ይላል።
ያለው ሁኔታውን ለመግለጽ እንግዲህ ወዴት እንደሆነ የማያውቀውን እርዳታ መኪና ጭና ስታልፍ እርዳታም ላይሆን ይችላል፣ ምን እንደሆነም ሳያውቅ ወደ አካባቢ ብቻ መኪና የሆነ ነገር ጭና መግባቷ እርዳታ ነው ብሎ ተስፋ በማድረጉ ብቻ እልልታውን ካቀለጠው እንግዲህ ከዚህ በላይ ምን ያህል ችግር ውስጥ እንዳለ የሚገልጽልህ ነገር የሚኖር አይመስለኝም። ያለው ምላሽ ያለው እርዳታም ገና የማንቂያ ደወል ነው የተደወለው እንጂ ገና ነው። ይህ የተደረገ የምትለውም አይደለም። አስቸኳይ አዋጅ መታወጅ ያለበት በቃ የመጀመሪያው ለሚመለከተው international ም national ም continental ም ይሁን organization ኖች ድጋፍ እንዲያደርጉ ጥሪ መደረግ አለባቸው። ይህን የምልበት ለአሁኑ ይደርሳሉ ብዬ ሳይሆን mobilize ለማድረግ ወራቶች ይፈልጋሉ፣ ገዝተው ለመምጣት ወራቶች ይፈልጋሉ። At least በየካቲት አካባቢ እንኳን እንዲደርሱ ነው። እስከዛ ለሚሞት ሰው ያው እዚህ ያለውን እንዳይሞት ለማድረግ እንሞክራለን።
የትግራይ ክልል የአደጋ ስጋት አመራር ኮሚሽነር ዶክተር ገብረ ሕይወት ገብረ እግዚአብሔር በ31 የክልሉ ወረዳዎች ውስጥ ባሉ በ196 ቀበሌዎች ድርቁ እንደተከሰተ ገልጸው በእነዚህ አካባቢዎች ከ140 ሺህ ሄክታር በላይ የተዘራው ማሳ ምርት እንዳላስገኘ አስታውቀዋል። በዚህም 114 ሺህ አባወራዎች ለረሃብ እንደተጋለጡ።